በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፉ የስደተኞች ድርጅት ገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ምክር ቤቱ በአፋር ክልል በርዕደ መሬት የተጎዱ ዜጎችን መልሶ ለማቋቋም እየተደረገ ያለው ጥረት በቂ ያለመሆኑን ገለጸ። በዋግምራ ከ100 ሺህ በላይ ሰዎች በከፍተኛ ምግብ እጥረት በአሳሳቢ ሁኔታ ላይ መሆናቸው ተነገረ። የኢትዮጵያና የጅቡቲ ግንኙነት ለሌሎች የአፍሪካ ሀገራት ጠቃሚ መሆኑ ተገለጸ። በሌላ መረጃ ፈረንሳይ በቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ላይ ሁለተኛውን የእስር ማዘዣ አወጣች። ቻይና፣ ኢራን፣ ሰሜን ኮሪያና ሩሲያ የሚፈጥሩት ጥምረት ለአዲሱ የዶናልድ ትራምፕ አስተዳደር ፈተና ሊሆን እንደሚችል ተነገረ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፉ የስደተኞች ድርጅት አስታወቀ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ በደረሰ የጀልባ መገልበጥ አደጋ 9 ሴቶችና 11 ወንዶችን ጨምሮ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፉ የስደተኞች ድርጅት አስታውቋል። አደጋው የተከሰተው ቅዳሜ ምሽት በጣይዝ አስተዳደር አልሀጃጃህ አቅራቢያ ሲሆን በሕይወት የተረፉ ሰዎች ወደ ባህር ዳርቻ ለመድረስ እንደቻሉ ድርጅቱ ትላንት ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፒቴንና ረዳት ጋር አሳፍሮ ከጅቡቲ ሀማርታ አካባቢ በመነሳት በጠንካራ ወቅታዊ ነፋስ መካከል ሲጓዝ እንደነበርም ድርጅቱ ገልጿል። የዓለም አቀፉ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱስታተር ኤሶቭ ክስተቱን ስደተኞች የሚገጥሟቸው አሳዛኝ ሁኔታዎችን የሚያስታውስ በማለት የገለጹ ሲሆን ዓለም አቀፉ ማህበረሰብ የኢመደበኛን ፍልሰት ዋና መንስኤዎች እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 35 ሰዎች መሞታቸውንና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። በተጨማሪም ባሳለፍነው ዓመት ሚያዝያ ወር 77 ኢትዮጵያውያን ስደተኞችን አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች መሞታቸው ይታወሳል። ምክር ቤቱ በአፋር ክልል በርዕደ መሬት የተጎዱ ዜጎችን መልሶ ለማቋቋም እየተደረገ ያለው ጥረት በቂ አለመሆኑን ገለጸ። የሕዝብ ተወካዮች ምክር ቤት አባላት በአፋር ክልል በርዕደ መሬት የተጎዱ ዜጎችን መልሶ ለማቋቋም እየተደረገ ያለው ጥረት በቂ አለመሆኑን ገልጸዋል። በሕዝብ ተወካዮች ምክር ቤት ከጤና፣ ማህበራዊ ልማት፣ ባህልና ስፖርት እንዲሁም ከውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴዎች የተውጣጣ ቡድን ይህን ያለው በአፋር ክልል በርዕደ መሬት የተጎዱ ዜጎች ያሉበትን ሁኔታ መመልከቱን ተከትሎ ነው። የምክር ቤት አባላቱ ከሰብአዊ እርዳታ ጋር በተያያዘ የመጠለያ፣ የምግብና ውሃ አቅርቦት እንዲሁም የጤና አገልግሎት አሰጣጥ በምን ደረጃ ላይ እንደሚገኝ ከተመለከቱ በኋላ በቀጣይ መሻሻል ያለባቸው ጉዳዮች አመላክተዋል ተብሏል። ለዜጎች የሚደረገው ድጋፍ መጠናከር እንዳለበትና በየደረጃው ያሉ የክልሉ አመራር ለጉዳዩ ትኩረት ሰጥተው መስራት እንዳለባቸው የቡድን አባላቱ ማስገንዘባቸውን ከምክር ቤት የተገኘው መረጃ ያመላክታል። የዞኑ የስራ ኃላፊዎች በበኩላቸው ጉዳቱ ቅጽበታዊ ድርጊት ቢሆንም በአደጋው የተጎዱ ዜጎችን ለማገዝ እየተሰራ መሆኑን አስረድተዋል። በአፋር ክልል በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ከ58 ሺህ በላይ ዜጎች መፈናቀላቸውም ይታወቃል። በዋግ ኽምራ 100 ሺህ በላይ ሰዎች በከፍተኛ ምግብ እጥረት አሳሳቢ ሁኔታ ላይ መሆናቸው ተነገረ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን በድርቅና በከፍተኛ ዝናብ ምክንያት 107 ሺህ የሚሆኑ ነዋሪዎች መጎዳታቸውንና በአሳሳቢ ሁኔታ ላይ እንደሚገኙ ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ገልጸዋል። የዞኑ ጤና መምሪያ ከጥቅምት አጋማሽ ጀምሮ በአራት ወረዳዎች በርካታ ነዋሪዎችን ለችግር ያጋለጠ ከፍተኛ የምግብ እጥረት መከሰቱን አመላክቷል። በዞኑ ባለፈው ዓመት ድርቅ የተከሰተ ሲሆን ባለፈው የክረምት ወቅት ደግሞ ከፍተኛ ዝናብ ያስከተለው የመሬት እጥበት፣ ጎርፍ፣ በረዶና የመሬት መንሸራተት በሰብሎች ላይ ጉዳት ማድረሱን የአካባቢው ነዋሪዎች ለቢቢሲ ተናግረዋል።
በተለይም ደጋማ በሆኑና ከፍተኛ ምርት በሚጠበቅባቸው ወረዳዎች ከፍተኛ ዝናብ ሙሉ ለሙሉና በከፊል ሰብል ማውደሙ ተጠቁሟል። በቅርቡ በአካባቢው የዳሰሳ ጥናት ያካሄደው ወልዲያ ዩኒቨርሲቲ እንደ ጤፍ፣ ስንዴ፣ ገብስና ባቄላ ያሉ ዋና ዋና ሰብሎች ጉዳት እንደደረሰባቸው አመላክቶ አርሶ አደሮችን በቂ የምግብ አቅርቦት አሳጥቷል ብሏል። የኢትዮጵያና የጅቡቲ ግንኙነት ለሌሎች የአፍሪካ ሀገራት ጠቃሚ መሆኑ ተገለጸ። የኢትዮ ሎጂስቲክስ ዘርፍ ማህበር በኢትዮጵያ፣ ጅቡቲና አካባቢው የንግድና ሎጂስቲክስ ኮሪደር ቢዝነስ ለማበልጸግ የሚያስችል ኮንፈረንስ በአዲስ አበባ ከተማ በመካሄድ ላይ ይገኛል። በትላንትናው ዕለት ጀምሮ 40 ተወካዮችና 100 የዘርፉ ተዋናዮች እየተሳተፉበት በሚገኘው የ2 ቀናት መድረክ ላይ የኢትዮጵያ ኢኮኖሚ ለመደገፍና ቀጠናዊ ጥያቄዎችን ለማሟላት የኢትዮ ጅቡቲ ኮሪደርን ማሳደግ ያስፈልጋል ተብሏል። በዚህም ሁለቱ ሀገራት ለበርካታ ጊዜያት የንግድና የሎጂስቲክስ እንቅስቃሴ ከአፍሪካ ሀገራት ተጠቃሹና ግንባር ቀደሙ መሆኑ ተመላክቷል። የኢትዮ ሎጂስቲክስ ዘርፉ ማህበራት ፕሬዝዳንት ኤልሳቤጥ ጌታሁን በመክፈቻ ንግግራቸው ላይ የኮንፈረንሱ ዓላማ የኢትዮጵያና ጅቡቲን ኢኮኖሚያዊ ግንኙነቶችን ማጠናከር እንዲሁም ለሁለቱም ሀገራት ዘላቂ እድገት አስተዋጽኦ የሚያበረክቱ ተጽዕኖ ፈጣሪ የንግድ ሽርክናዎችን ማመቻቸት ነው ሲሉ ገልጸዋል። የሁለቱ ሀገራት የቢዝነስ እንቅስቃሴ ከራሳቸው ባለፈ ለሌሎች አፍሪካ ሀገራት ጠቃሚ ነው ሲሉም ተናግረዋል። ጅቡቲ ጠንካራ የሆነ የወደብ አቅም አላት ያሉ ሲሆን፣ በአንጻሩ ኢትዮጵያ ጠንካራ የሆነ የንግድ እንቅስቃሴ እንዳላት አንስተዋል። ኢትዮጵያ ልዩ የኢኮኖሚ ዞን እያቋቋመች መሆኑ ውጤታማ የዘመነ የሎጂስቲክስ አሰራር መፍጠር ከተቻለ ለኢትዮጵያ ብሎም ለማዕከላዊ አፍሪካ ጠቃሚ መሆኑን አንስተዋል። አክለውም የሀገራቱ ግንኙነትም ጥሩ ምሳሌ መሆን የሚችል ነው ብለዋል። የኢትዮጵያ ሎጂስቲክስ ዘርፍ በዘንድሮው የዓለም ባንክ መመዘኛ ውጤት ያልተካተተ ቢሆንም ዘርፉ መሻሻሎችን እያሳየ ነው ሲሉም ገልጸዋል። ኢትዮጵያና ጅቡቲ የመሰረተ ልማት ውስንነትን መፍታት፣ ቅንጅታዊ አሰራርን ማዳበር፣ የወደብ መጨናነቅን መቀነስ እንዲሁም የቀይ ባህር ቀውስን ማረጋጋት ላይ በጋራ በትኩረት ሊሰሩባቸው ይገባል ሲሉም አሳስበዋል። የንግድና ቀጠናዊ ትስስር ሚኒስቴር፣ የትራንስፖርትና ሎጂስቲክስ ሚኒስትርን ጨምሮ የጅቡቲ መንግስት ውሳኔ ሰጪዎችና አመራሮች፣ የንግድ መሪዎች፣ አምራቾች፣ አስመጪና ላኪዎች እንዲሁም የዘርፉ ባለሙያዎች በኮንፈረንሱ ላይ ተሳታፊ ሆነዋል። በዚህም ኮንፈረንሱ በሀገራቱ መካከል ጠንካራ ግንኙነት፣ የእውቀት ልውውጥና ስትራቴጂካዊ ትብብር መፍጠር ዓላማውን ያደረገ ነው ተብሏል። የኢትዮጵያ ሎጂስቲክስ ዘርፍ ማህበራት በሎጂስቲክስ ሰንሰለት ውስጥ የማማከር፣ የገንዘብ መድህን ሽፋን አገልግሎት የሚሰጡ እንዲሁም የሎጂስቲክስ አገልግሎትን በተመለከተ ሕግ የሚያወጡ፣ የሚቆጣጠሩና ሌሎች ፍላጎት ያላቸውን በአንድ ላይ አሳስቦ የተቋቋመ ማህበር ነው። በሌላ መረጃ ለጋዛው የተኩስ አቁም ስምምነት እውን መሆን ከፍተኛ ሚና እንደነበራቸው የገለጹት የአሜሪካው ፕሬዝደንት ዶናልድ ትራምፕ በስምምነቱ ዘላቂነት ላይ እምነት እንደሌላቸው ተናገሩ። ፕሬዝደንቱ በጋዛው ጦርነት ዙሪያ የሰነዘሩት ተስፋ አስቆራጭ አስተያየት በስምምነቱ ዘላቂነትና በአዲስ ጦርነት መጀመር ላይ ትልቅ አንድምታ ያለው ንግግር መሆኑን ተንታኞች ተናግረዋል። ትራምፕ ከበዓለ ሲመቱ በኋላ ከጦርነት ተከትሎ ጋዛን የሚያስተዳድረው ማን ነው ተብለው ተጠይቀው ከዚህ ቀደም የነበሩት አካላት ሐማስ እንደማይሆኑ ተስፋ አደርጋለሁ፣ ምክንያቱም ብዙዎቹ በጦርነት ሞተዋል ሲሉ ተናግረዋል። የስምምነቱን ዘላቂነት አስመልክቶ በሰጡት አስተያየትም ስለ ስምምነቱ መቆየት እርግጠኛ አይደለሁም፣ ይህ የእኛ ጦርነት ሳይሆን የእነርሱ ጦርነት ነው ሲሉ ሀሳባቸውን ገልጸዋል። ሲኤንኤን በዘገባው ይህ ሀሳብ ስኬታችንን የምንለካው ባሸነፍናቸው ጦርነቶች ብቻ ሳይሆን ባቆምናቸው ጦርነቶችም ጭምር ነው በሚል ትራምፕ ካደረጉት ቃል ኪዳን መሰል ንግግር ጋር የሚጋጭ ነው ብለዋል። ፕሬዝደንቱ ይህን አስተያየት የሰነዘሩት የቀኝ ዘመም የእስራኤል ፖለቲከኛ የጦርነቱ መቆም ለሐማስ እንጂ ለእስራኤል አልጠቀመም በሚል ስምምነቱ እንዲቋረጥና ጦርነቱ ድጋሚ እንዲጀምር ግፊት እያደረጉ በሚገኙበት ጊዜ ነው። ከእስራኤል መንግስት አጣማሪ ፓርቲዎች መካከል አንዱ የሆነው ጂውሽ ፓወር ፓርቲ መሪና የብሔራዊ ደህንነት አማካሪ ኢታማር ቤንጊቨር ስምምነቱን በመቃወም ከኃላፊነታቸው ለቀዋል። በተመሳሳይ የገንዘብ ሚኒስትሩ ቤዛሌል ስሞትሪች የተኩስ አቁም ስምምነቱ የመጀመሪያው የ42 ቀናት ምዕራፍ ሲጠናቀቅ ኔታንያሁ የተኩስ አቁም ስምምነትን አቋርጠው ወደ ውጊያ ካልተመለሱ ከኃላፊነታቸው እንደሚለቁ ዝተዋል።
ሚኒስትሩ አክለውም ሐማስን ለመደምሰስና ይህን ስጋት ለአንዴና ለመጨረሻ ጊዜ ለማጥፋት እስራኤል ወደ ጦር ሜዳ እንደምትመለስ ጠቅላይ ሚኒስትር ኔታንያሁ ቃል ገብተውልኛል ሲሉ ተናግረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ ተግባራዊ በተደረገበት እሁድ ዕለት እስራኤል በሁለተኛው ምዕራፍ የተኩስ አቁም ሂደት ላይ የሚደረገውን ድርድር ፍሬ አልባ ነው ብላ ካመነች ወደ ጦርነቱ የመመለስ መብት እንዳላት ፕሬዝደንት ትራምፕና ፕሬዝደንት ባይደን ማረጋገጫ ሰጥተውናል ብለዋል። የካቲት 4 የሚጀምረውና የእስራኤል ወታደሮች ከጋዛ ሙሉ በሙሉ እንዲወጡ የሚያዘው ሁለተኛው ምዕራፍ ተግባራዊ ከመሆኑ በፊት ከአሜሪካ ፕሬዝደንት እስከ እስራኤል ሚኒስትሮች እየተናፈሰ ያለው የተኩስ አቁም ስምምነት ዘላቂነት ጥርጣሬ ለታጋች ቤተሰቦች ስጋት መፍጠሩን የእስራኤል ሚዲያዎች ዘግበዋል። ይህ በእንዲህ እንዳለ ታጋቾች በተለቀቁበት ወቅትና በፍርስራሾች ውስጥ የተቀበሩ ሰዎችን ለማውጣት ቁፋሮ በሚከናወኑባቸው ስፍራዎች በተደራጀ ሁኔታ የታጠቁ የሐማስ ታጣቂዎች በስፋት መታየታቸው በጋዛው ጦርነት እስራኤል አሳካቸዋለሁ ያለቻቸው ሐማስን የማጥፋት ዓላማ ጥያቄ ውስጥ ገብቷል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ሐማስን ማዳከም ብንችልም ወታደራዊና አስተዳደራዊ አቅሙን የማፍረስ ዓላማችንን አላሳካንም ሲሉ አምነዋል። የአሜሪካ የቀድሞ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው እስራኤል በርካታ የሐማስ ታጣቂዎችን የመደምሰሷን ያህል ቡድን በዛው ልክ ብዙ አዳዲስ ታጣቂዎችን መመልመሉን ተናግረዋል። እነኚህ ሁሉ ሁኔታዎች ከትራምፕ አስተያየት ጋር በኔታንያሁ መንግስት ላይ እየበረታ ከሚገኘው ጫና ጋር ሲታከሉ የ15 ወራቱ ጦርነት ሊቀጥል የሚችልበት እድል ሰፊ እንደሆነም ተዘግቧል። ፈረንሳይ በቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ ላይ ሁለተኛውን የእስር ማዘዣ አወጣች። የፈረንሳይ የወንጀል መርማሪ ቡድን አሳድ የሶሪያ ጦር ኃይሎች ጠቅላይ አዛዥ በነበሩበት ወቅት በደራ ከተማ በ2017 ንጹሐን ያለቁበትን የቦምብ ጥቃት እንዲፈጸም አዘዋል በሚል ነው የእስር ትዕዛዙን ያወጣው። የቀድሞው ፕሬዝዳንት በጦር ወንጀል የሚያስጠይቅ ተግባር በመፈጸም ተጠርጥረው የእስር ማዘዣ መውጣቱንም ለጉዳዩ ቅርበት ያላቸው ግለሰብን ዋቢ አድርጎ አጃንስ ፍራንስ ዘግቧል። የፈረንሳይና ሶሪያ ዜግነት ያለው ሳላህ አቡ ናቡር በሰኔ 7 2017 በደራ መገደሉን ተከትሎ ምርመራ ሲካሄድ ቆይቷል። የሶሪያ ጦር በነሐሴ ወር 2013 በዱማና ምስራቃዊ ጉታ ከ1000 በላይ ሰዎችን የገደለ የኬሚካል ጦር መሳሪያ ጥቃት አድርሷል በሚል የፈረንሳይ መርማሪዎች ምርመራ መጀመራቸውም ይታወሳል። የአሳድ መንግስት ከመጋቢት 2011 ጀምሮ በተቀሰቀሰው ተቃውሞና በ13 ዓመቱ የእርስ በእርስ ጦርነት የኬሚካል ጦር መሳሪያዎችን አለመጠቀሙን ቢገልጽም በተለያዩ ጊዜ በወጡ ምርመራዎችና ዘገባዎች መጋለጡን ሮይተርስ አውስቷል። የፈረንሳይ ዳኞች በህዳር ወር 2023 አሳድን በሰብአዊነት ላይ በተፈጸመ ወንጀልና የጦር ወንጀል እንዲፈጸም በመፍቀድ ጠርጥረው የእስር ማዘዣ እንዲወጣ አድርገው ነበር። ይሁን እንጂ አሳድ በወቅቱ ስልጣን ላይ ስለነበሩና በሀገርነት መሪነታቸው ያለመከሰስ መብታቸው ሊጠበቅ ይገባል የሚል ክርክር በመነሳቱ ተፈጻሚነቱ በእንጥልጥል ቀርቷል። አሳድ በታህሳስ ወር 2024 በሀያት ታህራር አልሻም ታጣቂ ቡድን የተመሩ አማጽያን ከስልጣናቸው ተነስተው ወደ ሞስኮ መኮብለላቸውን ተከትሎ ግን ያለመከሰስ መብታቸው አብቅቷል። በመሆኑም አሳድን ጨምሮ ስድስት በእርሳቸው ዘመን ያገለገሉ ባለስልጣናት ከ2018 ጀምሮ ሲካሄድ በቆየው ምርመራ ምክንያት የእስር ማዘዣ ወጥቶባቸዋል ነው የተባለው። የአጃንስ ፍራንስ ፕሬስ መረጃ እንደሚያመላክተው ፓሪስ እስካሁን በሶሪያ አመራሮች ላይ ያወጣቸው የእስር ማዘዣ 14 ደርሷል። 6 ዓመት በፈጀው ምርመራ በጦር ወንጀል ሳይሳተፉ አይቀሩም የተባሉት የተጠረጠሩ የቀድሞ የሶሪያ መሪዎች ክስ ተመስርቶባቸው ተገቢውን ቅጣት ያገኙ ዘንድ የኬሚካል ጥቃቱ ተጎጂ ቤተሰቦች ይጠይቃሉ። የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካን ባለፈው ሳምንት አርብ በሶሪያ አዲሱ መሪ አህመድ አልሻራ ጋር መምከራቸው ይታወሳል። የካሪም ጉብኝት በአሳድ አገዛዝ ወቅት ለተፈጸሙ ወንጀሎች ተጠያቂነት እንዲሰፍን በር እንደሚከፍትም ታምኖበታል። ቻይና፣ ኢራን፣ ሰሜን ኮሪያና ሩሲያ የሚፈጥሩት ጥምረት ለአዲሱ የዶናልድ ትራምፕ አስተዳደር ፈተና ሊሆን እንደሚችል ተነገረ። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት የዋሽንግተን ባላንጣዎች ናቸው ተብለው በተለዩት ከሰሜን ኮሪያና ሩሲያ ጋር ወዳጅነት ለመፍጠር ሲሞክሩ፣ በአንጻሩ በኢራንና ቻይና ላይ ተጽዕኗቸውን አጠናክረው ታይተዋል። አሁን ላይ ግን ሁኔታዎች ካለፈው ጊዜ የተለዩ ይመስላሉ። በ2022 ሩሲያ በዩክሬን ላይ የከፈተችውን ልዩ ወታደራዊ ዘመቻ ተከትሎ እነኚህ የአሜሪካ ተቃዋሚዎች ከመቼውም ጊዜ በበለጠ ተቀራርበዋል።
ባለፉት ጥቂት ዓመታት የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ያልተገደበ አጋርነት ፈጥረዋል። ቤጂንግ ሩሲያ በዩክሬን የምታደርገውን ጦርነት ተከትሎ የተፈጠሩ ኢኮኖሚያዊ ጫናዎችን ለመቋቋም ከሞስኮ ጋር አጋር ሆና ቆማለች። ይህ በእንዲህ እንዳለ በትላንትናው ዕለት ፑቲንና ሺ ጂንፒንግ ትራምፕ የአሜሪካ ፕሬዝደንት ሆነው ቃለ መሐላ ከፈጸሙ በኋላ በበይነ መረብ ባደረጉት ረጅም ውይይት ስትራቴጂካዊ አጋርነታቸውን የበለጠ ለማጠናከር ተስማምተዋል። ከዚህ ባለፈም ሩሲያ በሰኔ 2004 ከሰሜን ኮሪያ ጋር፣ ባሳለፍነው ሳምንት አርብ ደግሞ ከኢራን ጋር ስትራቴጂካዊ ስምምነቶችን ተፈራርማለች። ባሳለፍነው ሰኞ 47ኛው የአሜሪካ ፕሬዝደንት ሆነው ቃለ መሐላ የፈጸሙት ትራምፕ የኢራንን የኒውክለር መርሃ ግብር ለመግታት፣ የዩክሬንን ጦርነት ለማስቆም እና የቻይናን መስፋፋት ለማስቆም ቃል ገብተዋል። በባይደን አስተዳደር በቻይና የአሜሪካ አምባሳደር ያልተቀደሰ ጥምረት ተብለው የተጠሩ አራት የአሜሪካ ጠላቶች ስብስብ የዋሽንግተንና አጋሮቿ አቅም እንዲዳከም እንደሚያደርግ ተንታኞች ይናገራሉ። የትራምፕ አስተዳደር ከሩሲያ ጋር ለመስማማት ፍላጎት እንዳላቸው ይገልጻል። በተመሳሳይ ጊዜ ደግሞ በቻይና ኢኮኖሚ ላይ ጫና ማሳደር ይፈልጋል። በዚህ ሂደት በቤጂንግና ሞስኮ መካከል ያለው አጋርነት በቻይና ላይ ማድረስ ያሰበውን ተጽዕኖ እንዲያሳካ እንቅፋት እንደሚሆን በቀድሞ ፕሬዝዳንት ባራክ ኦባማ የምስራቅ እስያ ፖሊሲን የመሩት ዳንኤል ሩሰል ይናገራሉ። የቀጠናው ፖሊሲ ባለሙያው ሰሜን ኮሪያ በዩክሬን ውስጥ ለሩሲያ ወታደሮችና የጦር መሳሪያዎች እያቀረበች በመሆኗም በዘለለ የዩክሬን ሚሳኤል ፕሮግራሟን በፍጥነት እያሳደገች እንደምትገኝም በተጨማሪ ገልጸዋል። ኢራን እስራኤል በቀጠናዊ አጋሮቿ ላይ ባደረሰችው ጥቃት በመካከለኛው ምስራቅ ያላት ተጽዕኖ ፈጣሪነት ቢዳከምም የኒኩለር ጦር መሳሪያ ለመገንባት ጥረቷን እንደገና ልትጀምር እንደምትችል ተንታኞች ስጋታቸውን ይገልጻሉ። እነዚህ ሁሉ ወቅታዊ ሁኔታዎችና ስትራቴጂካዊ አሰላለፍ ለውጦች በሚገኙበት ሁኔታ ትራምፕ ቃል እንደገቡት የአሜሪካን ጠላቶች ማዳከም ቀላል ላይሆን እንደሚችል ሮይተርስ ዘግቧል። በሀገራቱ መካከል እየተጠናከረ የመጣው ወዳጅነት የትራምፕ አስተዳደር ያሰበውን አይነት ውጤት እንዳያስመዘግብ እክል ሊሆን እንደሚችል፣ ምናልባትም አጋርነቱን ለመበታተን ጥረት ሊያደርግ እንደሚችል ነው የተነገረው። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተወዳጁን ምቹ ጊዜ።